ጤና ይስጥልን ተመልካቾቻችን፣ ይህ በኤልቲቪ እየተዘጋጀ የሚቀርብላችሁ ሌላው ገጽታ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በአንድ በኩል ብቻ የምናውቃቸውን የኛው ሰዎች የሆኑትን የማናውቀውን ሌላውን የሚሰሩትን ስራ ወይም የሚኖሩበትን ሁኔታ የምንዳስስበት ፕሮግራማችን ነው። ዛሬ ሁላችንም የምናውቃቸው እንግዳ ይዤ መጥቻለሁ። የተከበሩ አቶ አባዱላ ገመዳ የቀድሞ የመከላከያ ሚኒስቴር በመሆን አገልግለዋል። የኦህዴድ ሊቀመንበር በመሆን አገልግለዋል። የኦሮሚያ ክልል መስተዳደር ፕሬዚዳንት በመሆን አገልግለዋል። እንደገና የኢፌዴሪ ምክር ቤት አፈ ጉባኤ በመሆንም አገልግለዋል። አሁን በዚህ ሰዓት በራሳቸው የሚሰሯቸው አንዳንድ ነገሮች አሉ። የተከበሩ አቶ አባዱላ ገመዳ እንኳን ደህና መጡ። በጣም ነው የማመሰግነው። የተከበሩ ስል አንድ ሁኔታ ትዝ አለኝ መጽሐፎት ላይ ያነበብኩት፣ አፈ ጉባኤ በሆኑበት ቀን በጣም የሚያስቅ ሁኔታ ተፈጥሮ እንደነበረ መጽሐፎት ላይ አትተዋልና አንደኛው ምክንያት የተከበሩ የሚለው ቃል በመብዛቱ ነው ብለው ገልጸዋልና ላለማብዛት ሞክራለሁ ካሁን በኋላ። የስሙ ሁኔታ ከምናሴ ወልደ ጊዮርጊስ ወደ አባዱላ የመጣበት ሁኔታ ምንድን ነው? ምናሴ የሚለው ባጎቱ የወጣ ስም እንደሆነ ለትምህርት እናውቃለን። ከዛ በኋላ ደግሞ አባቱም የሰውነቱን አቋም በማየት ያወጡለት ስም ነበረ። ወደ አባዱላ የመጣበትን ሁኔታ እስቲ።
የተለያየ ጊዜ በተለያየ መንገድ ስም ይወጣል። መጽሐፉ ላይ እንዳነሳሁት አጎታችን ከቤታችን የተማረ ሕክምና ባለሙያ ነው የነበረውና ለአስተማሪው የሚገባ ስም፣
በጊዜው
አስተማሪው የሚረዳውን ስም እና የሚገባው ስም ነው ያወጣልኝ። ከዛ በኋላ ግን ወደ ሜዳ ስወጣ በአብዛኛውን ጊዜ የ front line commander ነው የነበርኩት። የሰራዊት መራ ነበር፣ በውጊያ ውስጥ ሰራዊት መራ ነበር። ስለዚህ ይህ ስም ጓደኞቼ ሰጡኝ። አሁን በትግል ውስጥ በነበርንበት ጊዜ ሰው ወደ ኃላፊነት እስካልመጣ ድረስ ብዙ ችግር የለውም። ግን ከፍ እያለ ወደ ኃላፊነት እየመጣ እየታወቀ ሲሄድ ከቤቱ ውስጥ ይዞ የወጣው ስም ይዞ የሚቀጥል ከሆነ በወቅቱ የምንዋጋው መንግስት ስሙን ያውቀዋል። ስሙን ስለሚያውቀው ቤተሰብን ትሪት ያደርጋል። ስለዚህ ማንኛውም እስከ አንድ ደረጃ ይሄዳል። ከዛ በኋላ ስሙን ይለዋውጥና ለቤተሰብ አደጋ በማይሆንበት መንገድ ይጠቀምበታል። ስም ለመለወጥ በመፈለግ ብቻ ሳይሆን ስም እንዲለወጥ የሚያስገድዱ ሁኔታዎችም ስላሉ ከዛ ለማምለጥም ጭምር ነው። ከዛ በኋላ ደግሞ ስሙ ዝም ብሎ በአጋጣሚ ሳይሆን ሰው አብሮ ሲኖር አብሮ ሲታገል ከሁኔታው ጋር የሚስማማ ስም ይሰጠዋል። ያ ስም ይዞት ይቀጥላል። ስሙን አብሬ ስታገላቸው የነበሩ ስታገል የነበሩ ጓዶቼ ስለሰጡኝ።
ትርጉሙስ?
የጦር መሪ ማለት ነው።
በዚህ አጋጣሚ መጥቀስ የምንፈልገው አቶ አባዱላ ሁለት መጽሐፎችን አሁን እጄ ላይ ያሉ ጽፈዋል። ሁለቱም በጣም ጥሩ መጽሐፎች ናቸው።
ሶስተኛ አርብ ዕለት ይወጣል።
ኧረ በጣም Congratulations።
ሲደርስ እናልክላቸዋለን።
ስለዚህ ጥያቄዎቼም ምናልባት ከዛ ውስጥ የወጡና የተያያዙ ነገሮች ናቸው። ያው በጣም በልጅነቱ ስለ ስልጣን የተረዱበት አንድ አጋጣሚ ነበረ፣ ስለ ስልጣን ምንነት የተረዱበት። ይሄም በዚህ መጽሐፍ ላይ ገጽ 11 ላይ ይገኛል። አስተማሪያችሁ የመጨረሻውን የንጉሱን ልደት በስልጣን የነበሩበትን ሆኖ ግን የራሳቸውን ልደት በሚያከብሩበት ጊዜ ደጉ ንጉሳችን ብለው ከተናገሩ በኋላ ከጥቂት ወራት በኋላ በዛው መድረክ ላይ ቆመው ሌባው ንጉስ ተወገደ ብሎ ሲናገር በልጅነት አይምሯችን ታዘብ ነው። በዛውም ግን ምን ማለት እንደሆነ ስልጣን ገባኝ ብለው የተናገሩበት ሁኔታ ነበርና ስልጣን ከዛ በኋላ ወይም ኃላፊነት የመንግስት ኃላፊነት ከዛ በኋላ እንደዛው ቀጠለ ወይስ መልኩን ቀየረ?
ለእኔ መልኩን አልቀየረም። ለእኔ መልኩን አልቀየረም ማለት የመንግስት ኃላፊነት አንድ ተልእኮን ለመወጣት የሚመጣ፣ ተልእኮሽን ስጨርሹ ደግሞ የሚያልቅ፣ ስለዚህ በዘር አይመጣም ወይም በተለየ መንገድ አይመጣም።
ከአንቺ ጋርም አይሞትም መሞትም የለበትም። ሰው ሚኒስትር ይሆናል። ሲጨርስ እንደ ማንኛውም ዜጋ ደግሞ ወደሚመቸው ስራ ገብቶ አስተማሪ ሆኖ ሌላ ሆኖ ይኖራል። ስለዚህ ስልጣን ስትፈጠሪ የሚሰጥሽ ስትሞቺ የሚሄድ አይደለም። እኔ እንደዛ ነው የማምንበት። በተለያየ የኃላፊነት ቦታ ሰርቻለሁ። በሁሉም የኃላፊነት ቦታ ስሰራ ያ የተሰጠኝን ተልእኮ ለመወጣት የምሰራበት እንጂ ከኔ ጋር እስከ መጨረሻው ይኖራል ብዬ አምኜ ሰርቼ አላቅም። ለዚህ ነው በመጽሐፉ መጨረሻ ላይ አንድ ነገር አስቀምጫለሁ። ማስቀምጣቸው መጽሐፉ ላይ የተቀመጡት ነገሮች ማስረጃ ያላቸው ናቸው። የኦሮሚያ ፕሬዝዳንት ሆኜ ስመጣ በ2008 መጀመሪያ በ98 መጀመሪያ ብዙም አላቃቸው የክልሉ ምሁራኖችና ባለሀብቶች መጥተው ይህንን አሁን እዚህ መጥተሃል፣ የፕሬዝዳንትነት ዘመን ስትጨርስ ምን መሆን ትፈልጋለህ ነበር ያለው። ስጨርስ በጣም ሰላማዊ በሆነ መንገድ ጋዜጣ እያነበብኩ መኪያቶ እየጠጣሁ እንደ ማንኛውም ዜጋ መንገድ ላይ በሰላም የምኖርበት አገር እንዲኖረኝና እዛ እንድኖር እፈልጋለሁ ነበር ያልኩት።
አሁን እንደ ማንኛውም ሰው ማኪያቶ እየጠጡ ነው?
አዎ፣ መኪናዬን እነዳለሁ፣ የትም እሄዳለሁ። መሆን የምፈልገው ይሄን ነበር። መሆን የምፈልገውን አግኝቻለሁ።
ስለ ባለቤቱ ነው እንግዲህ የአርሲዋ ቆንጆ እውን የሆነችው ወይዘሮ ራሄል ትንሽ ስለ እሷ ትንሽ ያጫውቱኝ። በተለይ ደግሞ እርስዎ በኃላፊነት በጣም በተከታታይ በኖሩበት ጊዜ 6 ልጆችን ተንከባክቦ ማሳደግ፣ በተለይ ደግሞ ቤተሰቡ ካለፈበት ፈተና እሱንም ከግምት በማስገባት የእሷ ኃላፊነት ፈተናዎችን በመጋፈጥ ልጆችን በማሳደግ የእሷ ኃላፊነት እንዴት ነበር?
በመጀመሪያ ደረጃ ቤተሰብ ከሌለ ሰው ጥሩ ኃላፊ መሆን አይችልም። ቤተሰቡን መውደድ አለበት። በቅድሚያ ሕዝብ አገር የሚባለውን ለመውደድ መጀመሪያ ቤተሰቡን መውደድ ያለበት። ለቤተሰቡ ክብር ያሌለው ለሕዝብ ምናምን የሚባለው ነገር አይሰራም በእኔ እምነት። ሌላው ላይቀበለው ይችላል። ስለዚህ እኔ ቤተሰብን እወደዋለሁ፣ ልጆቼንም እወዳቸዋለሁ። የፈለገኝን ያህል ብወዳቸው ግን እኔ ማላደርጋቸው ነገሮች ነበሩ ከኃላፊነት የተነሳና ራሔል ከመጀመሪያ ጀምራ በጣም ጥሩ ሆደ ሰፊ፣ ችግሮችን መሸከም የምትችል፣ ልጆቿን እንደ እናት ብቻ ሳይሆን እንደ ጓደኞቿ ነው ያሳደገችው። በተለይ መጀመሪያዎቹን 3 ልጆች ትምህርት ቤት ማድረስም ከትምህርት ቤት ማምጣትም አብሮ መሆንም እኔ ባልነበርኩባቸውና እኔ በተለያየ ተልእኮ ውስጥ በነበርኩበት ጊዜ አንድም ቀን ሳያስቡና ሳይቸገሩ ነው ያሳለፉት። ዲቦራ ከመጣች በኋላ ዲቦራ ላይ ያጋጠመውን ነገር ሙሉ ኃላፊነት ወስዳ ነው የተሸከመችው እና በትዕግስት ያለፈችው። ከዛ በኋላ የተገኙትም እንደዛው ነው። ስለዚህ ራሔል ጥሩ እናትም ነች፣ ጥሩ ባለቤትም ነች፣ ጥሩ እህትም ነች።
ዲቦራ እንዴት ነች?
ዲቦራ በጣም ጥሩ ልጅ ነች። የቤቱ ደስታ፣ ስትተኛ ቤቱ ራሱ ይደብረዋል። በጣም ጥሩ ልጅ ነች። አሁን በጣም ተጫዋች፣ አንዳንዴ art ሰው ትመስለኛለች፣ አንዳንዴም ብቻ ጥሩ የቤተሰቡ ደስታ ነች።
ጥሩ ነው።
ጤናዋን በጣም ጥሩ ነው። ምንም ነገር የላትም።
ያው እንግዲህ በጣም ደስ ይላል። በማህበረሰባችን ባልተለመደ ሁኔታ ለብዙዎች ምሳሌ በሚሆን ሁኔታ የራሱ ቤተሰብ ላይ የደረሰውን ልጆ ላይ የደረሰውን ነገር በተለይ የ Down syndrome ን ሁኔታ ለሰዎች በደንብ ሊያስተምር በሚችል መልኩ ይሄንን መጽሐፍ በመጻፉና ራሱን ፊት ለፊት በማቅረቡ በጣም እኔ ጓደኞቼም ያወራኋቸው በጣም አድናቆት አላቸው ለእርሶ። ግን እርሶ አሁን ታዋቂ ሰው ኖት፣ የፖለቲካ ሰው ኖት። ታዋቂ ብቻ አልፎ ፖለቲካ ሰው እኛ ሀገር ምን ማለት እንደሆነ ይታወቃል። ራሳቸውን በደንብ ይሄ ሰዋዊ የሆነው ህይወታቸውን በደንብ አያሳዩንም። እሱ ብቻ ሳይሆን ደግሞ ታዋቂ ያልሆኑ ሰዎች ራሱ እንደዚህ አይነት ነገር ቤታቸው ውስጥ ሲከሰት ይደብቃሉ ልጆችን። ይሄ የሚታወቅ ነገር ነው።
እርስዎ እንዴት አልከበዶትም ይሄንን ማድረግ?
እንግዲህ በመጀመሪያ ደረጃ በዚህ ዲቦራ ላይ በዲቦራ ያጋጠመውን የ Down syndrome ሲነገረኝም አላውቀውም፣ terminology ውንም አላውቀውም። ከሆነ በኋላ ለማወቅ እድል አግኝቻለሁ። በደንብ ካወቅኩ በኋላ ብዙ በዚህ የሚጠቁ ግን ቤተሰብ የማያወጣቸውና በአግባቡ የማያሳድጋቸው ልጆች እንዳሉም ገና በመጀመሪያው አካባቢ ነው ያወቅኩት። ስለዚህ ዲቦራ እንደምድን እርግጠኛ ነበርኩ። ጥሩ እና ወደፊት ራሷንም ችላ እንደ ማንኛውም ዜጋ የምታገለግል እንደምትሆንም እርግጠኛ ነበርኩ። ስለዚህ ይህን ልምድ ሌሎች ማወቅ አለባቸው፣ መማር አለባቸው እንጂ እንደ እግዚአብሔር ቁጣ ቆጥሮ ሊደብቅ አይገባም የሚል እምነት ነበረኝ ከመጀመሪያው ነው። ስለዚህ ይህን እምነት ይዤ ነው እኛ ሀገር በዚህ ጉዳይ ላይ የተማሩ ብዙ ሐኪሞች አሉ፣ ግን ደግሞ ይህን ለመደገፍ የሚያስችል ምቹ ሁኔታ የለም። ስለዚህ ይህን ሁኔታ ተጠቅሞ በር የሚከፍት ነገር መስራት አለብን የሚል እምነት ነበረኝ። ይህን እምነት የያዝኩት አሁን መጽሐፉ በታተመበትና በወጣበት ዘመን ሳይሆን ገና በመጀመሪያዎቹ ጊዜያቶች፣ አዎ በመጀመሪያዎቹ ጊዜያቶች ይህን አስብ ነበርና መጽሐፉ ተጽፎ ያለቀው በ2005 አካባቢ ነው።
ያ ሁኔታው ላይ ያሉ
ግን ልቆይ እያልኩ ሳቆየው ነበር። አንዳንድ የምታልፍባቸውና ልታልፍባቸው የሚገቡ ጉዳዮች
በመጠበቅ
ስለነበሩ በመጽሐፉ መጀመሪያ ላይ ገና ሁኔታ ሲያጋጥመን ከዶክተር እንዳለ ጋር ስንነጋገር አንድ ነገር እቺ ልጅ ተመሳሳይ ችግር ለሚኖርባቸው ሕፃናት በር ልትከፍት ይችላል ይለኝ ነበር ዶክተር እንዳለና እኔም ያን አምን ነበር። ከሁሉ በላይ እናት በጣም ትቸግራለች። ይሄን ግን ዝም ብሎ አዳፍኖ መቅረት ተገቢ አይደለም።
ያው መቼስ ይታወቃል ከባድ እንደሚሆን። ያንን ስትመጣ ደስታ ነበረ፣ ከዛ ወደ ፈተና ተቀየረ። ከዛ ያንን ፈተና ደግሞ እንደገና ወደ ተስፋ፣ ለእሷ ብቻ ሳይሆን ደግሞ ለሌሎችም በዚህ መንገድ ለሚሄዱ ቤተሰቦችም ልጆችም ወደ ተስፋ መቀየር ቻሌንጁ በጣም ከባድ ነው። የብዙ ዓመት ስራ ነው እንዳሉትም በዚህ ሁሉ ፈተና ውስጥ በተለያዩ ጊዜያት ውስጥ የሕክምና ስህተቶችና የሕክምና የስነ ምግባር ጉድለቶች ገጥሞታል። እዚህ መጽሐፉ ላይ የሚመለከት ነው። በተለይ ከባለቤቱ ጋር በተያያዘ፣ ከዛ እንደገና ደግሞ ከዲቦራ ጋር በተያያዘ ሁኔታውን ነገር ከመንገር ይልቅ እና በሚረዳ መንገድ ከማስቀመጥ ይልቅ ጫና የሚፈጥር ነገር ከመናገር፣ እንዲያውም በአንድ ሁኔታ ላይ ለባለቤቱ በተነገረው ሁኔታ ባለቤቱ ተዝለፍልፈው እንደወደቁ ይነገራል። እና ይህን ሁኔታ እስቲ በተለይ አሁን ካለንበት የሕክምና ሁኔታ ጋር።
ሀገራችን በጣም ብዙ ጥሩ ጠንካራ ሐኪሞች አሏት። በጣም ጥሩ ስራ የሚሰሩ፣ በጣም ጥሩ ስነምግባር ያላቸው የሚታወቁ። ይህ አንደኛው ገጽታ ነው። በሌላ በኩል ደግሞ ሳይንሱን ተምረው ግን ደግሞ ሰብአዊ የሆነው ነገር ደግሞ የሚጎለው አለ። ለምሳሌ አንድ እናት ልጇ ሲታመምባት ስለ ልጇ ሕመም ከመናገሩ በፊት እናት መሆኗን ማሰብ አለበት። እናት ነች። ለእናት እንዲህ ስናገር እንዲህ አይነት ስሜት ያጋጥማታል እናት ስለሆነች ብሎ በደንብ አስቦ ደረጃ በደረጃ በሚያማክርና በሚያጠናክር መንገድ መንገር ይኖርበታል። በዚህ መንገድ የሚሰሩ በጣም ብዙ ሐኪሞች አሉ። በጣም በጣም ጥሩ ሐኪሞች። ይሄኛውን የማሟሉ ደግሞ አሉ። ሕክምና እንደ ሌላ ስራ አይደለም። ሕክምና በጣም የተለየ ብቃትን የሚጠይቅ፣ በእኔ እምነት የሚማሩት ሳይንስ ብቻ ሳይሆን ከመጀመሪያው የተገነቡበት ስብዕናም ጭምር አብሮ መታየት ያለበት ነው ሕክምና። ሐኪሞች ፍቅር መሆን አለባቸው። ሐኪሞች ቻዮች መሆን አለባቸው። ሐኪሞች ከሰዎች በፊት ማለት አለባቸውና ሰዎችን ምን ሊሆኑ እንደሚችሉ፣ ምክንያቱም አንቺ ካንሰር ታመሻል ሲባል አደገኛ ነው።
Sensitive መሆን በጣም።
ግን ያችን ነገር ደረጃ በደረጃ በደንብ explain ካደረጉ ያ በሽተኛ ሳይደናገጥ ከበሽታውን በሚገባ ለማከም የሚችልበት ሁኔታ ያጋጥመዋል። ስለዚህ እኛ ጋር እንደዛ ነው ያሉት። ለምሳሌ እኔን ያጋጠመኝ ያዋለዳቱ ሐኪም በጣም ምርጥ ሐኪም ናቸው፣ የታወቁ ናቸው በስነ ምግባራቸውም በሕክምና ሙያቸውም በምናምን። ከዛ በኋላ እኔ አመስግናቸው ስትለኝ ባለቤቴ ለማመስገን ሲሄድ ነው Down syndrome አለባት። ከዛስ እንደዚህ እንደዚህ እንደዚህ፣ የመጨረሻ የጠየቁት ጥያቄ ለህይወት ያዘጋታል ወይ ነው። ተያዩ። ሲተያዩ አንድ ችግር እንዳለ ገባኝ። እዛው ቁሜ ነው የወጣሁት። ለእናት አትንገሩ ብዬ። እኔ በጦርነት ውስጥ ነው ያለፍኩት። ሰው ሲሞት አይቻለሁ፣ ሲወድቅ አይቻለሁ። የራሴ ጥንካሬ አለኝ።
ያው ልጅ ሲሆን ቢከብድም።
ቢከብድም የራሴ ጥንካሬ አለኝ። ሌላ ቀን እናት ደግሞ እሱን ሰማች። ሁሉ ነው ዝርግፍ አድርጎ ጉበት ያሰጋታል፣ ልብ ያሰጋታል፣ ምናምን ያሰጋታል፣ ምናምን ያሰጋታል። አጋጣሚ ሆኖ ዲቦራ በመጨረሻ ስትታይ የልብ ችግርም አልነበራትም፣ የጉበት ችግርም አልነበራትም፣ የሳምባ ችግርም አልነበራትም። የ diaphragm ችግር ነው የነበራት። ስለዚህ የተማረውን ሰው መንገር የለበትም፣ የሆነውን ነው መንገር ያለበት። ግን በጣም ከባድ ነው፣ በጣም ከባድ ነው።
አዎ በጣም። የዲቦራ ፋውንዴሽን ምንድን ነው ስራው?
እንግዲህ ቅድም እንዳልኩት መጽሐፉ ተጽፏል። ሁሉም እንዲሰማው አውዲዮ ተሰርቷል፣ አልተለቀቀም። እንግሊዝኛውም እየተሰራ ነው፣ በአፋን ኦሮሞም እየተሰራ ነው። ስለዚህ እንትኑ መድረስ ወደሚገባው እዚህ ጋር ሊሻሻሉ የሚገባቸው ነገሮች እየተሻሻሉ መድረስ ወደሚገባው እንዲደርስ በዚህ ጉዳይ ላይ ከዚህ መጽሐፍ ጋር ተያይዘው ብዙ ሚዲያዎች በጣም ጥሩ ስራ ሰርተዋል። ግን ይሄ ብቻ አይበቃም። አንድ ይሄን ስራ የሚሰራ መንግስታዊ ያልሆነ ድርጅት ያስፈልጋል ብለን አሰብን። ስለዚህ የዲቦራ ፋውንዴሽን በዋና መነሻውን Down syndrome አድርጎ በአጠቃላይ በ mental disability ላይ እነሱን ለመደገፍ እና ሰው አድርጎ ለማብቃት የሚያስችሉ
ንቃተ ህሊናዎችን መፍጠር።
አዎ ስራዎችን የሚሰራ። ምን ማለት ነው? ከሕክምና ወጣ ያሉ ጉዳዮች አሉ፣ ግን ሐኪሞች ሊያውቋቸው እኛ ሀገር ስልጠና ሊሰጥባቸው የሚገቡ የእድገትንና ባህሪን የሚመለከቱ ጉዳዮችን ሌላው ሀገር እንደ ሕክምና sub specialty አድርጎ ይወስዱታል። ለአንድ የህፃናት ዶክተር ይቀጥልና እዚህኛው ላይ ደግሞ ትምህርት ይወስዳል። ባህሪያትን እና እድገታቸውን የሚከታተል ማለት ነው። ከባህሪ አኳያ ምን አይነት ባህሪ ያላቸው፣ ከእድገት አኳያ የት ደርሰዋል፣ እንዴት እንርዳቸው የሚል አይነት ነገሮችን የሚመለከቱ፣ ትምህርት ቤት ላይ ደግሞ እንደ ማንኛውም ከሌላ ተማሪ መለየት የለባቸውም፣ ግን ደግሞ ድጋፍ ያስፈልጋቸዋል። የደጋፊ አስተማሪዎች ያስፈልጓቸዋል። በእኛ ሀገር አሁን እነዚህ የትምህርት ሚኒስቴር የፈቀደላቸው የተወሰኑ ትምህርት ቤቶች አሉ፣ እንደነዚህ አይነቶችን እንዲቀበሉ። ከተቀበሉ በኋላ ግን በደጋፊነት የሚያሰማሯቸው በሳይኮሎጂ የተመረቁትን ተማሪዎች ነው። በሳይኮሎጂ መመረቅ አንድ ጉዳይ ነው። የዚህም ባህሪ ማወቅ ደግሞ የተለየ ጉዳይ ነው። ሳይኮሎጂው አንድ እርምጃ ወደፊት ይወስዳቸዋል። ሊጨመሩ የሚገባቸው አቅሞች አሉ። እንግዲህ እዚህ ላይ አቅም መፍጠር ነው የዲቦራ ፋውንዴሽን ስራ ብለን የያዝነው፣ አቅሙን መገንባት። አሁን ይሄን ለመገንባት ውጭ ካሉት medical ዩኒቨርሲቲዎች ጋር curriculum እያስቀረጽን ነው ያለነው። ስልጠናው ላይም የሚረዱን ትላልቅ foundation ካሉ already connect አድርገናል። ስልጠናውንም ይረዱናል። እንደውም እንደ Greek school አብረን እንሰራለን ብለን የጀመርናቸው አሉ። ከዚህ ከደጋፊ አስተማሪዎች ማሰልጠን ጋር በተያያዘ አስተማሪዎች ወደ ማምጣት ጭምር ሄደዋል። በዛ ደረጃም ሄደዋል። ከጤና ጥበቃ ሚኒስቴር ጋርም ሆነን ከግል ሆስፒታሎችም ጋር ሆነን ለመስራት የሚያስችሉን ምቹ ሁኔታዎችን እየፈጠርን ያለ ነው እና አንደኛ አቅሙን መፍጠር ነው። ሁለተኛው ቤተሰብ ሊታወቅ ይገባል። በቅርብ ያለ በአካል፣ በቅርብ ያሌለ በተለየ ኔትወርክ መታወቅ አለበት። ልምድ መለዋወጥ አለበት። እነዚህ ህጻናት ከቤት በወጡ ቁጥር ጥሩ ሰዎች ይሆናሉ። ከቤት ማውጣት ያስፈልጋል። አንዳንዱ አልጋ ላይ አስሮ ያስቀራል። ሲወጡ ግን ሰዎች ይሆናሉ። አንድ እናት ልክ እንደወለደች በመጀመሪያው ወር ላይ ልታገኝ የሚገባው ስልጠና አላት። እናት ሆነ አባት ይህን ይህንን አድርጉላት የሚል የ30 ደቂቃ አንድ ህጻን ሊሆን ይችላል። ምን ማድረግ እንደሚገባት መሸማቀቅ እንትን ማለት ማልቀስ ሳይሆን ሆኗል ማድረግ የሚገባት፣ ሁለተኛ ወር ላይ ማድረግ የሚገባት፣ ስድስተኛ ወር ላይ ማድረግ የሚገባት ይሄን ቤተሰብ ማግኘት አለበት። ኔትወርኩ መፈጠር አለበት፣ መታወቅ አለበት። አሁን ራሄልን እንዲህ አይነት ችግር ያጋጠማት አንድ ሴት ብታገኛት ራሄል ከሐኪሞች ያላነሰ ትነግራታለች። አዎ፣ እንደውም እናት ሆና ትነግራታለች። በእናትነት ያሳለፈች። አዎ፣ ዲቦራ ፋውንዴሽን እንደነዚህ አይነት ኔትወርኮችን መፍጠር፣ መስራት፣ ማሰልጠን፣ አቅም መገንባት።